ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እናንተ ያመናችሁ ሆይ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። ሱረቱል አልኑር። አላህ ከችግር በኋላ ምቾትን በእርግጥ ያደርጋል። አልሐምዱሊላህ፣ ክብር ምስጋና ለአላህዬ የተገባው ይሁን። ጌታዬ አላህ በቀልብ ዶክተሮቼ ሰበብ ከሲሂር ያላቆኝ እርካታና ደስታዬን ብታዩ ኑሮ ሁላችሁም ወደ ቀልብ ዶክተር ወደ ዓፊያው መንደር ባመራችሁ ነበር። እውነተኛን ደስታ ለማግኘት ከፈለጋችሁ አላህን ከሚፈሩ ሰዎች ሁኑ። እጅግ ባለጸጋ ብሎ ማለት የመኖሩ ዓላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ የእሱን ውዴታ ይስጠን። አላህ ሱብሓነሁ ወተዓላ የሰማይ ምድር ብርሃን ነው። ሊጠግነን እንጂ ሊሰብረን አልፈጠረንም። ሊያነሳን እንጂ ሊጥለን አይፈትነንም። ጨለማ በብርሃን ፊት የመቆም ጉልበት የለውም። እናማ አብሽሩ ወገኖቼ፣ መከራ አይቆይም፣ ሐዘን አይሰነብትም፣ ችግርም አይከርምም። እኔስ አልሐምዱሊላህ የናፈቀኝን ንጹህ አየር ዳግም ለማጣጣም በቃው። አጅሩን አላህ ይክፈላችሁ። እውነትም የቀልብ ዶክተሮች። ነጃት ነኝ ከአቡዳቢ ክፍል 2። ወደ ታሪኬ ከማምራቴ በፊት ግን እንደኔ በሲህር፣ በጅን፣ በአይንናስ፣ በድግምት ለተጠቁ እህት ወንድሞቼ በሙሉ ወደ አፍያው መንደር የቀልብ ዶክተር እመራለሁ። እንዲሁም ከቀልብ ዶክተር ኡስታዞች ከማያልቀው የእውቀታቸው ተካፋይ እንድትሆኑና ታሪኮችን ብዙ አስተምህሮቶችን እንድትማሩ እጋብዛችኋለሁ። ወደ ታሪኬ ሳመራ ልጁን ላስወጣ የውርጃ መድኃኒቶችን ከዶክተሮች ተደብቄ መጠቀም ጀመርኩ። የወር አበባ የለም፣ ውርጃም የለም። ሆዴ በጣም እየጨመረ መጣ። አባቴ አንቺ ዲቃላ ይዘሽብኝ መጣሽ እያለ ያሸማቅቀኝ ነበር። ሆስፒታል ሄጄ ስመረመር ልጅ የለም እጢ ነው አሉኝ። እኔም ያንን ለአባቴ ነገርኩት። አላመነኝም በመጀመሪያ። ኋላ ግን ይቅርታ ጠይቆኝ ሆስፒታል ስንደርስ እጢ መሆኑን ነግረውት ቀዶ ጥገና እንድሰራ ተነገረኝ። ብር የለንም፣ ወደ መንግስት ሆስፒታል ሂዱ ተብለን በዚሁ ሕክምና ላይ ሳለው እንዴት እንደሆነ በማላቀው ሁኔታ እብጠቱ እየቀነሰ እየቀነሰ መጥቶ ጠፋ። በዚያው ጊዜ ላይ ወደ ውጭ አረብ ሀገር እድል የመሄጃ እድል መጣልኝና እዚሁ አቡዳቢ መጣው። አቡዳቢ ለእኔ ምቹ ሆና አልተቀበለችኝም። መጥፎ ሰው ጋር ባይሆንም የመጣሁት በየቀኑ አስፈሪ ህልሞችን አያለው። እናቴ ስትሞት፣ አባቴ ሲሞት አያለው። አላህ ብቻ ላይ ያስችል አይሰጥ። ጓደኞቼ ራሱ በየቀኑ ሳለቅስባቸው ትተውኝ ሄዱ። ለዚህ ነው የሰው ልጅ እስካልታመመ ድረስ ስቃይህን አይሸከምልህም ያልኩት። በዚህ ሁኔታ ላይ ሳለው 3 ዓመት ሞላኝና አንዲት ጓደኛ ይህን ጉዳይ ሳማክራት የእርሷ ጓደኛ እህት በዚህ አይነት ሁኔታ ታማ በቀልብ ዶክተር በሚሰኘው ቻናል ካገኘችው እርዳታ ሙሉ በሙሉ በሸሪያዊ መንገድ መሻሯን አመላከተችኝ። እኔ ከምንም በላይ ምንም ነገር የለኝም። በዋናነት መጽናኛዬ አላህ ነው። ሸሪያዊ መሆኑ እጅግ ነበር ያስደሰተኝ። ዛሬ ነገ ሳልል አናገርኳችሁ። ወላሂ ማሻ አላህ በእልቅሻ የጀመርኩት ሕክምና ነው። ውስጤ የነበረኝን ፍርሃት አንድ በአንድ የሚረዳኝ ሰው ይኖራል፣ በዚያም ያባሽረኛል ብዬ የጠበቅኩት ሰው አልነበረም። አልሐምዱሊላህ ሕክምናዬን ልጀምር አካባቢ ፊት እንዳደረገኝ ሆዴ በጣም እያበጠ ነበር። አሰሬ ሳትቀር እያስጨነቀችኝ ነበር። ያ ያበጠ ሆዴ ውስጥ የሆነ ነገር የሚሄድ ነበር የሚመስለኝ። አልሐምዱሊላህ ከውስጤ የወጣው ፈሳሽ ብቻ ለጉድ ነው። አላህ እኮ ተአምሩን ነው ያሳየኝ። የኔን እንዲህ መዳን ለእህቶቼ ነግሬ አባቴ እሺ እንዲል አስደረግኩት። ይህን ስል ጉዳዩን ለማጋነን አይደለም። አሁንም የሰው ልጅ ታሞ እስካላለፈ ድረስ፣ በሲሂር ውስጥ ተነክሮ እስካልወጣ ድረስ ይህንን ስቃይ አያውቀውም። አባቴ አሲድ ነበረ ሲያስታውክ የነበረው። አልሐምዱሊላህ እናቴና አባቴ አንድ ላይ አንድ አልጋ ላይ የሚተኙ ባልና ሚስቶች ባይሆኑም አንድ ግቢ ውስጥ በፍቅር እየኖሩልን ነው። በሚቀጥለው ዓመት ታናሿ እህቴ ለማግባት ቀጠሮ ይዛለች። አላህ ያሳየኝ። እኔ ማግባት እፈራ ነበር። አሁን ግን ለማግባት ዝግጁ ብሆንም ዶክተሮች መውለድ አትችይም ብለውኝ ስለነበር ፈራሁ። ወላሂ በዚህ ሕክምና ፈውስ እንዳገኘው አምናለሁ። ስለዚህ አሁን ባገባ እንኳን እንደምወልድ ተስፋ አደርጋለሁ። አላህ እስኪጽፍልኝ ድረስም በሰብር መቆየትን ምንኛ እንደሚከፍል ተረድቻለሁ። በዚህ አስከፊ ዘመን መጽናኛ አላህ እናንተን ስላስቀመጠልኝ አልሐምዱሊላህ። አላህ የእናንተ ስቃይ በሙሉ ያስወግድላችሁ፣ የኔን እንዳስወገዳችሁልኝ። ኡስታዝ ትዝ ይላችሁ እንደሆነ አላውቅም፣ በጣም በተደጋጋሚ በእልቅሻ የተሞላ ድምፅ ነበር የምልከው። ከዚህ በፊት የምትለቋቸውን የታማሚዎች ታሪክ እያነበብኩ እውን እኔ እንዲህ እድን ይሆን የሚል ከልብ ፍላጎት ነበረኝ። አሁን ግን የኔም ተራ ደርሶ አላህ እንዲህ በሀቅ ለመመስከር አበቃኝ። አልሐምዱሊላህ። ከቶ አላህ ምን ይሳነዋል? ወሰላሙ አለይኩም ወራህመ።